በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ። ታኅሳስ 24 ቀን የሚነበብ ቅዱስ መጽሐፍ። ታኅሳስ 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ተወለዱ። የዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአርያ ነው። እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአርያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ነገር እያሉ የዳሞት ገዥ ሞቶሎሚን ሰይጣን አስነሳው። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶችም በየተራቸው ሚስቶቻቸውን ይሰጡታል። ከማረከውም ደም ግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል። በዚያም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድም ወታደርም ተከተለው። እርሱም ወደ ባሕር ተወርውሮ ገባ። በእግዚአብሔርም ፈቃድ በባሕሩ ውስጥ ተሸሸገ። ሚስቱን እግዚአርያንም ወታደሮቹ ማረኳት፣ ወደ መቶሎሚም አደረሷት። በአያትም ጊዜ ውበቷንና ላህዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት፣ አስጌጣትም። የጋብቻ ሥነ ሥርዓትን ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ ወደ መኳንንቶች ሁሉ ላከ። እግዚአርያም ይህን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ልቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዞራሪ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቋሚያ አቆማት። ባሏ ጸጋ ዘአብም ከማዕጠንት ጋር በወጣ ጊዜ እንደተሸለመች ቁማ አያት። አድንቆ በልቡ ይህች ሴት ምንድናት? ወደዚህስ ማን አመጣት? ከየት የመጣች ናት? አለ። የማዕጠንቱንም ሥራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአርያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መሰማትም በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው፣ አስደሰታቸው። ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአርያ ቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸውም ጋር ደስ አላቸው። ልበ አምላካዊ ዳዊት እንደተናገረው ናሁ ጸጋሁ ለእግዚአብሔር ዕሴተ ፍሬሃ ለከርሥ፣ እነሆ ልጆች የእግዚአብሔር ስጦታዎች ናቸውና እግዚአብሔር ልጅ ሲሰጣቸው ከጎረቤቶቻቸውና ከዘመዶቻቸው ጋር ደስ ተሰኙ። ለክርስትና ጥምቀትም በአስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ። አዎ፣ ሲወለድም እንደተናገረው በእንተ ልደቱ ለተክለ ሃይማኖት፣ በተክለ ሃይማኖት ልደት ጊዜ አድባር ኮኑ ኅብስተ ሕይወት፣ ተራሮቹ ምግብ ሆኑ። ወዕፀወ ገዳምኒ ፈረዩ አስካለ በረከት፣ በተራራ ላይ ያሉ ቅጠሎችም ፍሬ አፈሩ የሚበላ። ወማየ ባሕርኒ ኮነት ሐሊበ ወመዓረ፣ ክርስቶስ ሲወለድ አዎ ውሃዎቹ ከአራት ማር፣ ወተት፣ ዘይትና ውሃ እንደሆኑ ለጻድቁ ተክለ ሃይማኖትም እንደዚህ ሆኗል። ሕፃኑም አደገ፣ ድንቅ ታምራትንም እያደረገ እውቀትንና ኃይልንም ተመልቶ በመንፈስ ቅዱስም ጸና። ከዚህም በኋላ ዲቁና ይሾመው ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያንም ዘመን በዛጉዌ መንግሥት የእስክንድርያ ሊቀ ጳጳሳት አባ ብንያሚን ነበር። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢትን ተናገረለት። የዲቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ። ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፣ ወዳጄ አትፍራ፣ እንግዲህ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህም ተክለ ሃይማኖት፣ የሃይማኖት ተክል ይሁን። እንደ ኤርምያስና እንደ አጥማቂ ዮሐንስ እኔ ከእናትህ ማኅፀን መርጬ አክብሬሃለሁና እነሆ በሽተኞችን ትፈውስ፣ ትፈውስ ዱያነ፣ በሽተኞችን ትፈውስ፣ አዎ፣ ታውፅእ አጋንንተ፣ አጋንንትን ታወጣ ዘንድ ሙታንን ታነሳ ዘንድ ስልጣንን ሰጠሁህ። ርኩሳን አጋንንትንም ከሁሉ ቦታ ታሳድድ፣ ታቃጥል፣ ታወጣለህ። ወደ ቤቱም አለውና ተነጋገሩ በኋላ ወደ ቤቱ በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ ምርኩዝን ይዞ በሌሊት ወጣ። ከዚህም በኋላ ወደ ጳጳስ ሄዶ የቅስና ሹመት ተቀብሎ ለሸዋ አገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትን ሁሉ እንደ ሕዝቅያስ አዎ አፈራረሰ፣ ሻረ። ረበረበውንም የሚኖሩ አጋንንት እስኪሸሹ ድረስ አጸዶቻቸውን ሁሉ ቆረጠ፣ አጠፋ፣ አቃጠለ፣ አመድ አደረገ። ሁለተኛውም ወደ ዳሞት ምድር ሄዶ ብዙ ሟርተኞችን፣ አስማተኞችን፣ ጠንቋዮችን አሳመነ። ከሃዲ መቶለሚ ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። የሚገርም ነው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችንን ለመነው። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አሳምኖ አዳነው። ከተጠመጠመችም የቆየችውን ጦር ፈታለት። ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው። ከመላእክት መብረቅ ለቅዱስ ገብርኤል፣ ከጻድቃን መብረቅ ለታላቁ ጻድቅ ለአቡነ ተክለ ሃይማኖት ተሰጥቷቸዋል። ከዚህም በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ታምራቱን አይተው የአገር ሰዎች ሁሉም ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህም ሁሉ ጋራ በጾም በጸሎት በስግደት ሁል ጊዜ ያለማቋረጥ ተጠምዶ ያገለግል ነበር። ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድነት ያስተምራቸው ነበር። የክብር ባለቤት የሆነ ጌታችን ኢየሱስን በማመን ያጸናቸዋል። ከዚህ በኋላ በኤልያስ ሰረገላ ተቀምጦ ወደ አማራ ሀገር ሄደ። በገድል ተጸምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነት የሚኖሩ መነኮሳትንም ያገለግላቸው ነበር። የሞተውንም እስከ ማስነሳት ድረስ ከደዌያቸው ይፈውሳቸው ነበር። በዚያም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄዶ ከእርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐንስ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቃነ ጳጳሳቱ ቡራኬን ተቀበለ። በዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። በዚያም ግራርያ ወደሚባል አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበረ። ከጥቂት ቅጠልም በቀር እህልን አይቀምስም። መጠጡም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸውም አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም፣ እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም። ከዚህም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ። ይህንም ማድረጉ በመደገፍና በመተኛት እንዳያርፍ ነው። በዚያም እግሩ ከቅልጥሙ እስቲሰበር 7 ዓመት ቆሞ ተጸለየ፣ እግሩም ተሰበረ። በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት ሁሉም ሰማዕታትና ጻድቃን የጳጳሳት አለቆች የመላእክት አለቆችም ከነ ሰራዊቶቻቸው ጋራ አሉ። መድኃኒታችንም እንዲህ አለ፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም በመንግስቴ ከኔ ጋር እንድትመስለኝ አደርግሃለሁ። እነሆ አዎ እንደ መላእክት በክንፍህ ትሄዳለህ ብሎ በክንፍ ትበራለህ ብሎ 6 ክንፍ አዎ ለአባታችን ለጻድቁ አቡነ ተክለ ሃይማኖት የሰጠ እግዚአብሔር እርሱ ታላቅ አዎ ያደረገው ጻድቅ በታኅሳስ 24 ቀን ልደቱ በነሐሴ 24 ቀን እረፍቱን ቤተ ክርስቲያናችን ታከብራለችና የጻድቁ አባታችን አማላጅነታቸውና ተራዳይነታቸው እንዳይለየን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ይልቁንም በዚህች ዕለት ይላል ታኅሳስ 24 ቀን የተመሰገነና የከበረ አዲስ ሐዋርያ አባታችን ጻድቁ አቡነ ተክለ ሃይማኖት ኢትዮጵያዊ ተወለደ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን ይላል። ደብረ ሊባኖስ ገዳምን እዚህ ላይ ይናገሩታል። ከዘጠኙ ቅዱሳን አንዱ ሊባኖስ የሚባል ጻድቅ ወደ ሸዋ መጣና ደብረ ሊባኖስን ገዳም ገደመ። ገድሞ ሲጨርስ እግዚአብሔር በመልአኩ እንደዚህ አለው፣ የገዳሙ ስም ባንተ ይሰየማል። ደብር ማለት ተራራ፣ ጫካ፣ ጥቅጥቅ ያለ ዛፍ ያለበት ማለት ነው። ሊባኖስ ማለት መነኩሴው ነው። ደብረ ሊባኖስ ተብሎ ባንተ ይሰየማል። ገዳሙ ግን ለኢትዮጵያዊ በቀል ጻድቅ ለአዲስ ሐዋርያ ተክለ ሃይማኖት ነው ተብሎ ጻድቁ አባ ሊባኖስ ወደ አድዋ ተመለሰ። ደብረ ሊባኖስ ገዳም እነሆ የአጽሙም የመታሰቢያውም የቤተ ክርስቲያን መስሪያውም በየዓመቱ የኢትዮጵያውያንም በውጭ የሚመጡም ምዕመናን የሚሳተፉበት ታላቅ ገዳም እንደሆነለት ይነገራልና የጻድቁ በረከት እንዳይለየን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ታኅሳስ 24 በዚች ቀን የአሚናዳብ ልጅ የጻድቂቱ የአስቴር የዕረፍቷ መታሰቢያ ነው። የአይሁድ ወገን የሚሆን ስሙ መርዶክዮስ የሚባል የኢያኤሩ ልጅ ከብንያም ወገን የተወለደ የቄስዩ ልጅ አንድ ሰው በሶሳ አገር ነበረ። በሱሳም ይላል። ከኢየሩሳሌምም በባቢሎን ንጉሥ በናቡከደነጾር እጅ የተማረከ ነው። ያሳደጋት ልጅ ነበረችው። እርሷም የአባቱ ወንድም የአሚናዳብ ልጅ ናት። ስሟም አስቴር ይባላል። ከዘመዶቿም ተለይታ በወጣች ጊዜ ልጅ ትሆነው ዘንድ አሳድጓት ነበር። ይችም ልጅ መልከ መልካም ደም ግባት ያላት ነበረች። በአንዲትም ዕለት ንጉሥ አርጤክስስ ብዙ ተድላ ደስታ አድርጎ መኳንንቱን የመኳንንቶቹንም አለቃ አማሌቃዊ ሐማንም በጠራ ጊዜ ከመኳንንቱ ሁሉ እርሱ ሐማ የከበረ ነበርና። ከዚህም በኋላ ሰባቱን ባለሟሎቹን ንግሥቲቱን አስጢን አምጥተው የእቴጌነት ዘውድ ያቀዳጇት ዘንድ እሷ መልከ መልካም ናትና ለሕዝብ አለቆች ሁሉ ውበቷን ያሳዩ ዘንድ አዘዛቸው ይላል። ንግሥቲቱ አስጢን ትእዛዙን መስማት እምቢ አለች። ከባለሟሎቹም ጋር ትመጣ ዘንድ አልወደደችም። ንጉሡም አዘነ፣ ተቆጣ፣ ከንግሥትነቷም ሻራት። ከዚህም በኋላ 127 ከሆኑ ከሚገዛቸው አገሮች 1000 ቆነጃጅትን ይመርጡለት ዘንድ አዘዘ። ከሺህ መቶ ከመቶ ከአስር ከአስር ሶስት መረጡ። ከሁሉም በመልክ በውበት በደምግባት አስቴር አንደኛ ሆና ተመረጠች። እርሷንም አነገሰ። ንጉሡም አስቴርን እጅግ ወደዳት። አስቴርም በነገሰ በሰባተኛው ዓመት በ12ኛው በመጋቢት ወር ወደ ንጉሡ ወደ አርጤክስስ ገባች። አስቴርም ንጉሡን ደስ አሰኘችው። ከሴቶችም ሁሉ ይልቅ ፈጽማ ባለሟልነትን አገኘች። የሴቶች ዘውድንም አቀዳጃት። ከዚህም አስቀድሞ መርዶክዮስ አገሩንና አደባባዩን ከሚጠብቁ ከንጉሡ ባለሟሎች ከሁለቱ ከታራና ከገበታ ጋር በአደባባይ ኖረ። እሱም የሚመክሩትን የሚያስቡትን ምክራቸውን ሰማ። ንጉሡ አርጤክስስን ይገድሉ ዘንድ ወንጀልን እንዳዘጋጁ አወቀ፣ ተረዳ። ለንጉሡም የነሳቸውን ነገር ነገረው፣ የነሱን ነገር ነገረው። ንጉሡም ሁለቱን ባለሟሎቹን መረመራቸው፣ ኃጢአታቸውንም አምነው ተቀጡ፣ ሞቱ ነው። ንጉሡም ይህንን ነገር ወግ ታሪክ በተጻፈበት መጽሐፍ ጻፈው፣ መርዶክዮስም ጻፈው። ሐማ ግን አማሌቃዊ ነበርና መርዶክዮስንና የእስራኤልን ወገኖች እጅግ ይጠላቸው ነበር። የአይሁድንም ወገን ሁሉንም ሊያጠፋቸው ወደደ። ሀገሪቱም ሁሉ ታወከች። መርዶክዮስም እንዲህ መሆኑን ባወቀ ጊዜ ልብሱን ቀዶ ማቅ ለበሰ። አስቴርም በፊቷ የሚቆም ባለሟል አክራቴዎስን ጠርታ የተረዳ ነገርን ይሰማ ዘንድ ወደ መርዶክዮስ ላከችው። መርዶክዮስም የሆነውን ነገር ሐማ እስራኤልን ያጠፋቸው ዘንድ ወደ ንጉሡ ሳጥን እልፍ መክሊት ወርቅን አገባልሃለሁ ብሎ ለንጉሥ እንደነገረው ያጠፋቸው ዘንድ በሱሳ አገር ያኖራትን የደብዳቤይቱን ቃል ነገረው። አስቴርም በሰማች ጊዜ በሱሳ ያሉ እስራኤልን ሄደህ ሰብስብልኝ፣ ጾሙልኝ፣ እስከ 3 ቀን ድረስ ቀንም ሌሊትም አትብሉ አትጠጡ፣ እኔና ደንገጠሮችም እንጾማለን። ከዚህም በኋላ ወደ ንጉሡ እገባለሁ፣ ሞትም እንደሆነ አልቀርም ብላ ከመርዶክዮስ ወደ እርሷ የመጣውን ያንን መልእክተኛ መለሰችው። ከዚህም በኋላ በሦስተኛው ቀን ጸሎቷን በጨረሰች ጊዜ የሐዘን ልብሷን አስወግዳ የተድላ ደስታዋን ልብስ ለበሰች፣ የምታስፈራም ሆነች።
ሁሉን የሚመለከትና የሚያድን እግዚአብሔርን ጠራችው። ሁለቱን ደንገጠሮቿን አስከትላ ሄደች። አንዲቱን ተወዳትና ትራራላት ነበር። ሁለተኛይቱ ግን ልብሷን ተሸክማ ትከተላት ነበር። እርሷ ግን በጌጡ ሁሉ ፈጽማ አጊጣ አምሮባት ነበር። ወደ ወዳጆቿ እንደምትሄድ ፊቷም የሚያበራ ሆነ። ልቧ ግን ሞትን ከመፍራት የተነሳ አዝኖ ነበር። በሩን ሁሉ ገብታ ወደ ንጉሡ ደረሰች። እርሱም በጌትነቱ ዙፋን ላይ ነበር። ዋጋው ብዙ የሆነ ሁለንተናው ወርቅና ዕንቁ ያለበት የሚያስፈራ ልብስ ለብሶ ነበር። ፈጽሞም ያስፈራ ነበር። ፊቱም ተለውጦ በዓይነ መዓት አያት። ንግሥቲቱም ከፍርሃት የተነሳ እንደ ቅጠል ጠወለገች። ለመውደቅም ተፍገምግማ በፊቷ የሚተር የብላቴናዋን ራስ ተደገፈች። እግዚአብሔርም የንጉሡን ልብ ወደ የዋህነት መልሶላት ታገሳት። ከዙፋኑም ተነስቶ ስቦ በአጠገቡ አስቀመጣት። በበጎ ቃልም ያባብላት ጀመር። የአገራችን ሥርዓት ልዩ ነውና እንዳትሞቺ እኔ ወንድምሽ ነኝ አላት። የወርቁንም በትር አንስቶ በአንገቷ ላይ አኖረው። እቅፍ አድርጎ ይዞም ንገሪኝ አላት። አንተ ድንቅ ነህና ፊትህም መፈራትን የተመላ ነውና ከጌትነትህ ግርማ የተነሳ እንደ መልአከ እግዚአብሔር ሆነህ ባየሁ ጊዜ ልቤ ደነገጠብኝ አለችው። ንጉሡም አስቴር ምን ትፈልጊያለሽ? የምትማልጅኝስ የምትጠይቂኝ ምንድን ነው? ላንቺ ይሆንሽ ዘንድ እስከ መንግስቴ እኩሌታ ውሰጂ አላት። አስቴርም በዓል የማደርግበት ቀን አለኝና ንጉሥ ዛሬ ወደማደርገው በዓል ትመጣ ዘንድ ከፈቀድክ ሐማና አንተ ኑ አለችው። ንጉሡም አስቴር ያለችኝን አደርግ ዘንድ ፈጥናችሁ ሐማን ጥሩት አለ። ሁለቱም ሁሉ አስቴር ወዳደረገችው በዓል ሄዱ። በዓልም በተደረገበት ቀን ንጉሡ አስቴርን ንግሥት አስቴር ሆይ የለመንሽኝን አደርግልሽ ዘንድ ምን ትፈልጊያለሽ? አላት። ንጉሡ ሆይ በፊትህ ባለሟልነትን ካገኘው የምለምንህ ልመናዬ አንተ ከሐማ ጋር ወደማደርገው በዓል ነገ ትመጣልኝ ዘንድ ነው። ይህንንም ነገ አደርገዋለሁ አለችው። እግዚአብሔርም በዚያ ሌሊት ከንጉሡ እንቅልፍን አጠፋ። የቀድሞ ዘመን ወግ ታሪክ የሚያሳስቡ መጻሕፍትን ያመጣለት ዘንድ በመጽሐፉም የተጻፈውን ያነብለት ዘንድ ጸሐፊውን አዘዘው። ከዚህም በኋላ በመጽሐፉ ላይ መርዶክዮስ የጻፋትን ነገር አገኙ። ንጉሡን የሚጠብቁ ንጉሥ አርጤክስስን ይገድሉ ዘንድ የወደዱ የሁለቱን የንጉሡን ባለሟሎች ነገር ለንጉሡ እንደነገረው አገኙ። ንጉሡም ለመርዶክዮስ ያደረግንለት ስጦታና ክብር ምንድን ነው አለ። የንጉሡም አሽከሮች አቤቱ ለመርዶክዮስ የተደረገለት ነገር የለም አሉ። ንጉሡም የመርዶክዮስን ምስጋና ሲናገር ሐማ ወደ ንጉሡ ግቢ ደረሰ። ንጉሡም በአደባባይ ያለ ይህ ማን ነው አለ። ሐማ ነው አሉት። ከዚህም በኋላ ሐማ ባዘጋጀው ተራዳ መርዶክዮስን ሊሰቅለው ለንጉሡ ይነግረው ዘንድ ገባ። አሽከሮቹም ንጉሥን እነሆ ሐማ በአደባባይ ቆሟል አሉት። ንጉሡም ጥሩት አላቸው። ንጉሡም ሐማን አከብረው ዘንድ እኔ ለወደድሁት ሰው ምን ላድርግለት አለው። ሐማ በልቡ ንጉሥ እኔ ነኝ እንጂ ንጉሡ እኔን ነው እንጂ ያለ እኔ ማንን ያከብር ዘንድ ይወዳል ብሎ ያከብረው ዘንድ ንጉሡ ለወደደው ሰው ንጉሡ የሚለብሰውን ነጭ ሐር ንጉሥ የሚቀመጥበትንም ፈረስ የንጉሥ አሽከሮች ያምጡለት አለው። ክብር ካላቸው ከንጉሡ ባለሟሎች ለአንዱ ይስጡት፣ ንጉሡ ላከበረው ለዚያ ሰውም ያልብሱት፣ በፈረሱም ያስቀምጡት። ንጉሥ ላከበረው ሰው እንዲህ ይደረግለታል ብሎ አዋጅ ነጋሪ ይንገርለት አለው። ንጉሡም ሐማን በጎ ነገር ተናግረሃል፣ በአደባባይ ለሚያገለግል ለአይሁዳዊ መርዶክዮስ እንዲሁ አድርጉለት፣ ከተናገርከውም ነገር አንዲት ቃልን ስንኳ አታስቀር አለው። ሐማም ልብስን አምጥቶ ለመርዶክዮስ አለበሰው፣ ፈረስንም አስመጥቶ አስቀመጠው። ለወደደው ሰው ሁሉ ንጉሥ እንዲህ ያደርግለታል ብሎ በከተማውም አደባባይ አዋጅ ነገረለት። ከዚህም በኋላ ንጉሡና ሐማ ከንግሥት አስቴር ጋር ምሳ ሊበሉ ገቡ። ንጉሡም በሁለተኛው በዓል አስቴር ምን ሆንሽ? የምትማልጅኝስ ምንድን ነው? ከወደድሽስ የመንግስቴን እኩሌታ በሰጠውሽ ነበር አላት። እንዲህም ብላ መለሰችለት፣ ንጉሥ ሆይ በፊትህስ ባለሟልነትን ካገኘው ለሰውነቴ ልመናዋ ይሰጣት፣ ወገኖቼና እኔ ተሽጠናልና ለመበርበርና ለመሞትም ሆነናልና ለመገዛት ቢሆን ዝም ባልኩ ነበር። ንጉሡም ይህን ሥራ ይሠራ ዘንድ የደፈረ ማን ነው አላት። አስቴርም ጥንተ ጠላታችን ሐማ ነው አለችው። ሐማም ይህን በሰማ ጊዜ ከንግሥቲቱና ከንጉሡ የተነሳ ፈራ። ንጉሡም ከሚጠጣበት ተነስቶ ወደ ተክል ቦታ ገባ። ሐማ ግን መከራ እንደደረሰበት አውቋልና በንግሥቲቱ ዙፋን ስር ወድቆ ይለማመጥ ነበር። ንጉሡም ከተክል ቦታ ሲመለስ ሐማን ሚስቴን በቤቴ ትጋፋታለህን አለው። ሐማም በሰማ ጊዜ ጠቆረ። ከንጉሥ ባለሟሎች አንዱ ቡግታን የንጉሥን ነገር የተናገረ መርዶክዮስን ሊሰቅልበት ያዘጋጀው ተራዳ አለ። ቁመቱ 50 ክንድ የሆነ እንጨት በሐማ ቤት ተተክሏል አለው። ንጉሡም በሱ ይስቀሉት አለ። የእስራኤል ወገኖች ሁሉ ድህነታቸው በእርሷ ተደርጓልና ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። አርኬ ሰላም ለአስቴር እንተ ሞአቶ በጥበባ ለመላከ ውዴት ዘያጽባ እግዚአብሔር ስመር ዘሰመርከ ነገደ ሕዝባ በወርሃ አጸባ ከመ ትትሐፀን በጥበባ ደክታም ነፍስየ እምማ ወአባ። በዚችም ዕለት ሰሎንቅያ በምትባል በምስር አገር ሰይጣንን ያነጋገረው አባ ጳውሊ አረፈ። በዚችም አገር ሰዎች የሄሮድስ ወገን የሆኑ ክፉዎች ናቸው። ለእነርሱም ሕግ ከውሽባ ቤት ገብተው ያድራሉ። አባ ጳውሊም ወደዚችም አገር ደረሱ። ከእርሱም ጋር ጎልማሳ ዲያቆን ነበረ። በረቡዕ ቀንም ሴቶችና ወንዶች በአንድነት ወደ ውሽባው ቤት ሲገቡ አይቶ አደነቀ። ከእርሳቸውም አንዱን ለምን ይህን የከፋ ስራ ትሰራላችሁ? አለው። ያም ሰው አባቶቻችን እንዲሰሩ ኖሩ፣ እኛም እንደነርሱ እንሰራለን አለው። ሌሊትም በሆነ ጊዜ በታላቅ መቅሰፍት ተቀስፋቸው ዘንድ በአዘነ ልቡና ወደ እግዚአብሔር ይጸልይ ጀመር። ጸሎቱንም ሲፈጽም ጥቁር ሰው ከውሽባ ቤት ራቁቱን የእሳት ሰይፍ ተሸክሞ መጣ። አባ ጳውሊም አንተ ማነህ? ማንስ ትሻለህ? አለው። እኔ ሰይጣን ነኝ። አንተ ወደ እርሱ በለመንክ ጊዜ ጌታ ላከኝ አለ። አባ ጳውሊም የምታስትበትን ሁሉ ትነግረኝ ዘንድ እጠይቅሃለሁ አለው። ሰይጣንም የምትሻውን ጠይቅ አለው። አባ ጳውሊም ያለ እግዚአብሔር ፈቃድ በሰው ላይ ታድር ዘንድ ምክንያት እንዴት ታገኛለህ? አለው። ሰይጣንም ሰው በእግዚአብሔር ሕግ ጸንቶ ሳለ የአብ የወልድ የመንፈስ ቅዱስን ስም በሚጠራ በንጽሕና ሆኖ የክርስቶስን ሥጋና ደም በሚቀበል ላይ ለማደር ስልጣን የለንም አለው። ከዚህ በኋላ የሚያስትበትን ሁሉ ነገረው። በዚያንም ጊዜ ሰይጣን መልኩ ተለውጦ እንደ እሳት ነበልባል ሲሆን አባ ጳውሊ ተመልክቶ ደነገጠ። ወዲያውኑ ከእግዚአብሔር የታዘዘ መልአክ ተገለጸለትና አጽናናው። በዚህችም ሌሊት ከእግዚአብሔር የታዘዘ መቅሰፍት ወርዶ በውሽባ ቤት ያሉትን አጠፋቸው። ከአምስት ወንዶችና ከአምስት ሴቶች በቀር አልተረፉም። አባ ጳውሊም ለምን እንዲህ ታደርጋላችሁ? አላቸው። በየወሩ አንዲት ቀን ወደ ውሽባ ቤት እየገባን ከሚስቶቻችን ጋር ተድላ ደስታ እናደርግ አባቶቻችን አዘዙን፣ እንድናደርግ አባቶቻችን አዘዙን። በሩንም ዘግተን መብራትንም አጥፍተን ከእጃችን በገባችዋ ሴት ይዘን እንተኛለን አሉት። ከእናንተ ውስጥ ልጁን ወይም እህቱን እንዴት ያውቃል? አላቸው። እንደ እንስሳ በመሆን እንጃ ማወቅ የለም አሉት እንጂ እንደ እንስሳ በመሆን እንጂ ማወቅ የለም አሉት። ከዚህም በኋላ አባ ጳውሊ የክብር ባለቤት የሆነ የክርስቶስን ሃይማኖት አስተምሮ የክርስትናን ጥምቀትን አጠመቃቸው። ስጋውና ደሙንም አቀበላቸው። ከዚህ በኋላ ወደ በዓቱ ተመልሶ ገድሉን በፈጸመ ጊዜ በመልካም ሽምግልና ወደ እግዚአብሔር ሄደ፣ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለጳውሊ ለሰይጣን ዘቀነዮ ለእጓለ እመሕያው ዘይጌግዮ ወለአቦሊ ሰላም ዘነበረ በጸልዮ እንዘ ኢይሄሊ ዘዕለት ሲሳዮ እለ ኢይዘርዉ አዕዋፈ ሰማይ ርእዮ። በዚችም ቀን የአንጾኪያ ሊቀ ጳጳሳት የከበረና የተመሰገነ አግናጢዮስ ምስክር ሆኖ ሞተ። ይህም ቅዱስ ወንጌላዊ ዮሐንስ የወንጌላዊ ዮሐንስ ደቀ መዝሙሩ ነው። በስብከተ ወንጌልም በማገልገል ከእርሱ ጋር ብዙ አገሮችን ዙሮ አስተምሯል። ከዚህም በኋላ በአንጾኪያ አገር ላይ ሊቀ ጵጵስና ሾመው። በውስጧም ሕይወት የሆነ የወንጌልን ትምህርት አስተማረ። ብዙዎችንም እግዚአብሔርን ወደ ማወቅ መለሳቸው። የክርስትና ጥምቀትንም አጠመቃቸው። በትምህርቱም ልቡናቸውን አበራላቸው። ከዚህም በኋላ ጣዖታትን ለሚያመልኩ ስህተታቸውን በገለጠላቸው ጊዜ ተቆጡ። ወደ ከሃዲው ንጉሥ ወደ ጠራቤዎስ ሄደው ከሰሱት። እንዲህም አሉት፣ አግናጤዎስ የአማልክቶችን አምልኮ ይሽራል እንኳን ሰዎችንም እያስተማረ ክርስቶስን ወደ ማመን ያስገባቸዋል። በዚያንም ጊዜ ወደ ወታደሮች ልኮ ወደ እርሱ አስመጣውና አግናጢዮስ ሆይ ለምን ይህን አደረክ? የአማልክቶችን አምልኮስ ለምን ሻርክ? ሰዎችን ሁሉ ወደ እግዚአብሔር ለምን ወሰድክ? እንደገና ደግሞ አስተምረህ መክረህ አስገብተሃልና ለምን ይህን ታደርጋለህ? አለው። አግናጢዮስም ንጉሥ ሆይ ቢቻለኝስ የክብር ባለቤት ወደሆነ ወደ ክርስቶስ አምልኮት አንተን ራስህን ንጉሡን ባስገባሁ ነበር አለው። ንጉሡም ይህን ነገር ትተህ ለአማልክቶች ሰዋ፣ ያለበለዚያ በታላቅ ስቃይ አሰቃይሃለሁ አለው። አግናጢዮስ በእኔ ላይ የምትሻውን አድርግ፣ እኔ ግን ለረከሱ አማልክቶችህ አልሰዋም፣ ስቃይንም እሳትም ቢሆን አንበሳም ቢሆን አልፈራም።
ከሕያው ንጉሥ ከክርስቶስ ፍቅር ልትለየኝ አትችልም። ይህንም ሲሰማ ንጉሡ ተቆጣ፣ ያሰቃዩትም ዘንድ አዘዘ። በተለያዩ በብዙ ስቃዮችም አሰቃዩት። በእጆቹም ውስጥ እሳት አድርገው ከእጆቹ ጋር በጉጠት ይዘው አቃጠሉት። ከዚህ በኋላ በዲንና በቅባት እያነደዱ ጉንጮቹን አቃጠሉ። በሾተልም ስጋውን ሰነጣጠቁ። ከማሰቃየትም በደከሙ ጊዜ የሚያደርጉበትን እስኪመክሩ ድረስ በወህኒ ቤት ጨመሩት። ብዙ ቀኖችም በዚያ ኖረ። ከዚህም በኋላ አስታወሱት። ከወህኒ ቤትም አውጥተው በንጉሡ ፊት አቆሙት። ንጉሡም አግናጤዎስ ሆይ፣ አማልክቶችን ብታያቸው ውበታቸው ባማረህ ነበር አለው። ቅዱሱም ንጉሥ ሆይ፣ አንተ በክብር ባለቤት ክርስቶስ ብታምን ሙታኖችን የምታነሳቸው ሽባዎችንም የምትተረትር የምትፈውሳቸው ባደረገህ ነበረ። ንጉሥም ለፀሐይ ከመስገድ የተሻለ የለም አለ። የከበረ አግናጤዎስም መንግሥቱ የማያልቀውን ፈጣሪ ትተህ ለተፈጠረ ፀሐይ ትሰግዳለህን ብሎ መለሰ። ንጉሥም ለራስህ መልካም አልክ፣ ግን በመተላለፍ የአንጾኪያና የሶርያ ሰዎች ስበህ ወደ ክርስቶስ አምልኮት አስገባሃቸው እንጂ አለው። የከበረ አግናጤዎስም ተቆጥቶ ንጉሥ ሆይ፣ ከንቱ የሆነ ጣዖትን ከማምለክ ሰዎችን ስላሳብኳቸውና ሰማይና ምድርን ወደ ፈጠረ ወደ ክርስቶስ አምልኮት ስላስገባኋቸው በእኔ ላይ ትቆጣለህን? ለረከሱ ጣዖቶችስ እንድሰዋ ታዘኛለህን? እኔ ግን ቃልህን ተቀብዬ ለሰይጣናት አልሰዋም፣ ለእውነተኛ አምላክ ለአብ ለወልድ ለመንፈስ ቅዱስ እሰዋለሁ እንጂ አለው። በዚያን ጊዜ ንጉሡ ተቆጣ። ከሥጋው ምን ምን ሳያስቀር ይበሉ ዘንድ ሁለት የተራቡ አንበሶችን በላዩ እንዲሰዱ አዘዘ። የከበረ አግናጤዎስም አንበሶች ወደ እርሱ ሲቀርቡ ባያቸው ጊዜ ድምፁን ከፍ አድርጎ ሕዝቡን እንዲህ አላቸው። ከዚህ የተሰበሰባችሁ እናንተ የሮሜ ሰዎች ቃሌን ስሙ እወቁም። እኔ ይህን ስቃይ የታገስኩት በትዕቢትና በትምክህት አይደለም፣ የክብር ባለቤት በሆነ በጌታዬና በፈጣሪ ኢየሱስ ክርስቶስ ፍቅር ነው እንጂ። አሁንም እኒህ አንበሶች እንደ ስንዴ ይፈጩኝ ዘንድ ነፍሴ ወደደች፣ የክብር ባለቤት ወደሆነ ጌታዬ ኢየሱስ ክርስቶስ ልትሄድ ነፍሴ ሽታለችና። ንጉሡም ቃሉን ሰምቶ አደነቀ፣ ድንጋጤም አድሮበት እንዲህ አለ። የክርስቲያኖች ትዕግስታቸው ምን ይበዛ! ስለ አምልኮት ከአረማውያን እንዲህ ያለ ስቃይ ላይ የሚታገስ ማን ነው? አለ። እነዚያ አንበሶችም ወደ ቅዱሱ ቀረብ ብለው ደንግጠው ቆሙ። ከዚህ በኋላ አንዱ አንበሳ እጁን ዘርግቶ አንገቱን ያዘው። በዚያን ጊዜ ደስ ብሎት ነፍሱን በፈጣሪው ክርስቶስ እጅ ሰጠ። ልመናውንም ፈጸመለት። ለእነዚያ አንበሶችም ሥጋውን ይዳስሱት ዘንድ አልተቻላቸውም። የክብር ባለቤት ክርስቶስ ዳግመኛ እስኪመጣ የተጠበቀ ሆነ እንጂ። ከዚህ በኋላ በክብር በምስጋና ከከተማ ውጭ ቀበሩት። እንዲህም በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም በመልካም ተጋድሎ ምስክርነቱን ፈጸመ። ለምዕመናንም ጠቃሚ ይሆን ዘንድ ገድሉን ጻፈ። የበዓሉም መታሰቢያ አደረጉለት። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚሁ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። ሰላም ለአግናጤዎስ ለእግዚአብሔር ኅሩዩ ዘሰበከ ጽድቀ ለእለ ጌገዩ አረማውያን ላዕሌሁ እንዘ ይትዋነዩ በፍልሃተ ቅብዕ ወተይ አባላቲሁ አውዐዩ ወአፍሓመ እሳት ካዕበ ላዕሌሁ ወደዩ። በዚችም ቀን የአንጾኪያ አገር ሊቀ ጳጳስ የከበረ አባ ፊላንጎስ አረፈ። ይህም ቅዱስ አስቀድሞ ሚስት አግብቶ አንዲት ልጅ ወለደ። ከዚህም በኋላ ሚስቱ ሞተች። የምንኩስና ልብስ ለብሶ ታላቅ ተጋድሎን ተጋደለ። ስለ ተጋድሎም ስለ መልካም ትሩፋቱም ለአገልግሎት በመጸመዱና ስለ ቅንነቱ በአንጾኪያ ሀገር ሊቀ ጳጳሳት እንዲሆን እግዚአብሔር መረጠው። በተሾመም ጊዜ የክርስቶስን መንጋዎች በበጎ አጠባበቅ ከአርዮሳውያን ከመቅዶንዮስና ከሰባሌዎስ ነጣቂ ተኩላዎች ጠበቀ። በሊቀ ጵጵስናውም ሹመት እንደ መላእክት አኗኗር ኖረ። ሁለት ልብሶችን ገንዘብ አላደረገም፣ ወርቅና ብርም ቢሆን አላከማቸም። ገድሉንም በፈጸመ ጊዜ እግዚአብሔርን አገልግሎ ከዚህ በኋላ በሰላም አረፈ። ዮሐንስ አፈወርቅም በድርሳኑ አመሰገነው፣ ትሩፋቱንና ጽድቁንም ገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም አርኬ። ሰላም ለፊሎንጎስ ለእግዚአብሔር ዘተጸምዶ ለሰባልዮስ ይዝርዎ ወለአርዮስ ይስድዶ ግዕዘ መላእክት አጥረየ እንዘ ለንዋይ ኢይፈቅዶ ትሩፋቲሁ ነጺሮ ወለየዋሃቱ ፈድፋዶ አፈ ወርቅ ዮሐንስ ወደሶ ወንእዶ። በዚህችም ቀን የእግዚአብሔር መልአክ እንደነገራቸው በከሃዲ ያሉ ጻድቃን ዕረፍታቸው በአንዲት ቀን ሆነ። የአዝቂርም መታሰቢያ ነው። ለእግዚአብሔርም ምስጋና ይሁን፣ የጻድቃንም በረከታቸው ይድረሰን ለዘላለሙ አሜን። አርኬ። ሰላም እብል ኪያክሙ ጻድቃነ ዘሀገረ ከሃዲ አጽዋነ ብዑላን አበው ዘታብዕሉ ምስኪነ አዕኑገ ክብር አሰርግውኒ አእዛነ ወበኩሕለ ፈውስ ኩሕሉኒ ዓይነ። ታኅሳስ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሱ አቡነ ተክለ ሃይማኖት ልደታቸው፣ ቅዱስ ጸጋ ዘአብና እግዚእ ኃረያ፣ ቅዱስ አግናጥዮስ ሐዋርያ፣ ቅድስት አስቴር፣ አባ ፊልንጎስ ሊቀ ጳጳስ፣ አባ ጳውሊ ጻድቅ፣ ቅዱሳን ጻድቃን። ወርኃዊ በዓላት፦ ቅዱስ ቶማስ ዘመራስ፣ አቡነ ዮሐንስ ጻድቅ ዘክብራን፣ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ቅዱስ አብላሪዮስ ታላቁ፣ 24ቱ ካህናተ ሰማይ ሱራፌል፣ ቅዱስ አባ ጳውሊ ጸሊም ኢትዮጵያዊ፣ ቅድስት ክርስቶስ ሰምራ። ንግሥቲቱ አስቴር መልሳ ንጉሥ ሆይ በአንተ ዘንድ ሞገስን አግኝቼ እንደሆነ ንጉሥንም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ፣ እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሽጠናልና። አስቴር 7:3። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ክብር ምስጋና ይግባው፣ አሜን።